ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች? በተደጋጋሚ እየሰራሁላችሁ ያሉ ቪዲዮዎች አሉ። እንግዲህ ተመልካቾቼም እየበረከቱ ነው። በጣም አድርጌ አመሰግናለሁኝ። እንግዲህ ያን ቪዲዮ ስሰራ ዋና የቪዲዮ ዓላማ ምንድን ነው? ሰዎች ያላቸውን አቅም፣ ችሎታ፣ ገንዘብ፣ ጊዜ፣ እውቀት ተጠቅመው ራሳቸውን እንዲያሻሽሉና ለቤተሰቦቻቸው እንዲተርፉ ከቤተሰብም አልፎ ለሌሎች ሰዎች እንዲተርፉ ማስቻል ነው። ምክንያቱም ብዙ ተሰጥኦ፣ ብዙ አቅም፣ ብዙ እውቀት በየቤቱ አለ እና ይህንን ተሰጥኦ፣ ይህንን አቅም፣ ይህንን ችሎታ ወጥቶ ልማት ላይ እንዲውል፣ ገቢ ራሳቸውን ሊያስገኙ የሚችል ገቢ ላይ እንዲውል ነው ዋናው የቪዲዮ ዓላማ። እንግዲህ በርካታ ሰዎችም አስተያየታችሁን በስልክም እየሰጣችሁ ነው። በጣም አድርጌ አመሰግናለሁኝ። የእናንተ አስተያየት፣ የእናንተ እንትን ማለት ሌሎች ቪዲዮዎችን እንድሰራ አበረታቶኛልና ስለ ሁሉም ነገር በጣም አድርጌ አመሰግናለሁ። የዛሬው የምንወያይበት ዋና ጉዳይ ወይንም ይዤላችሁ የቀረብኩት ሀሳብ ምንድን ነው? የግል ቢዝነሳችንን እንዳንጀምር የሚያደርጉን እንቅፋቶች ምንድን ናቸው? ችግሮች ምንድን ናቸው? የሚለውን ነው። በጣም አስፈላጊ ርዕስ ነው። በዚህ ላይ ችግሮቹን እናያለን። ችግሮቹን ጎን ለጎን ደግሞ መፍትሄዎችን እየነገርኳችሁ እቀጥላለሁ ማለት ነው። እስከ ፕሮግራሙ ወይንም ይህ ቪዲዮ እስከሚያልቅ ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። የግል ቢዝነስ ለመጀመር ስናስብ እንቅፋት የሚሆኑብን ነገሮች ምንድን ናቸው ነው የዛሬው ርዕስ። በጣም አስፈላጊ ርዕስ ነው። የብዙዎቻችሁ በየቤቱ ጥያቄ ነው። ምን ልስራ ብለን ስናስብ ስራውን እንኳን ብናገኝ፣ ምን መስራት የምንፈልገውን ነገር ብናገኝ ግን እንዳንሰራው የሚያደርጉን ወሳኝ ነገሮች አሉ። እነዚህ ችግሮች ናቸው። ስለዚህ እነዚህ ችግሮችን እንዴት እንደምናስወግድ፣ ችግሮቹ ምን እንደሆኑ፣ ከዛ ችግሮቹን ደግሞ እንዴት እንደምናስወግድ እናያለን ማለት ነው። አብራችሁ ሁኑ። ይሄ የመጀመሪያው በርካታ ሰዎች ችግር የሆነው የግል ቢዝነሳቸውን እንዳይጀምሩ ማነቆ ሆኖ የሚይዛቸው ነገር ምንድን ነው? ፍርሃት ነው። ፍርሃት ከባድ ነው። ያለንን ነገር አውጥተን እንዳንጠቀምበት፣ ችሎታችንን እንዳናሳድግበት አስሮ የሚይዘን አእምሯችን የወለደው መጥፎ ሀሳብ ነው። ፍርሃት እንግዲህ በርካታ የፍርሃት አይነቶች አሉ። ከነዚህም የፍርሃት አይነቶች ቢዝነስ ለመጀመር ብከስርስ የሚለው አንዱ ነው። ኪሳራን ብዙ ሰው በጣም ይፈራል። ይህ ፍራቻ ደግሞ እንዳይንቀሳቀስ አድርጎ አስሮ ይይዘዋል ማለት ነው። የመክሰር ፍራቻ ሰዎችን የሚፈልጉትን እንዳያሳኩ የሚያደርግ፣ ለስራ እንዳይነሱ የሚያደርግ መጥፎ የስነ ልቦና ጫና ነው ማለት ነው ከውስጣችን። እና ያ ፍርሃት የሚፈጠረው ሌሎች ሰዎች ከስራው አይተው ሊሆን ይችላል። ስራውን ችዬ አልሰራውም የሚል ሀሳባችንን የነገርነው ሊሆን ይችላል፣ ወይ የሰማነው ሊሆን ይችላል። ቢዝነስ መጀመር በጣም ከባድ ነው እየተባልን እየተነገረን አድገን ሊሆን ይችላል። እና እንግዲህ ይህ ፍርሃታችን እንዳንንቀሳቀስ፣ የራሳችንን ቢዝነስ እንዳንሰራ፣ ሁልጊዜ የሰዎች ቅጥረኛ ሆነን እንድንኖር የሚያስገድደን ነገር ነው። እና ይሄ ፍርሃት አእምሯችን የወለደው ነው ብያችኋለሁኝ። ያ እንዲሆን ያደረገው ወይ ያየነው ወይ የሰማነው ነገር አለ። ከዛ ተነስተን የመክሰር ፍርሃት በጣም እንፈራለን ማለት ነው። ደግሞ በጣም የምንፈራው ነገር በራሳችን ላይ ይደርሳል። ለምሳሌ አንዳንድ ሰዎች በጣም ይፈሩና ስልካቸውን በጣም ከሌባ ሲጠብቁ ወይ ስልኩ ወድቆ ይሰበራል ወይ ሌባ ይሰርቃቸዋል ማለት ነው። ይሄ ለምን ሆነ ካላችሁኝ ለአእምሯችን የምንነግረው ተደጋጋሚ ነገር፣ በተደጋጋሚ እያሰብን የምንነግረው ነገር ይከሰታል። ምንም ብትሉኝ ይከሰታል።
ያ መከሰቱ የማይቀር ነው። ስለዚህ ይህንን ፍርሃት በሂደት ማስወገድ መቻል አለብን። አለበለዚያ አይንቀሳቀስም። ለምሳሌ አንድ የሆነ መስሪያ ቤት ተቀጥሮ ወይ የግል ወይ የድርጅት መስሪያ ቤት ተቀጥሮ የሚሰራ ሰው ወጥቶ የራሱን የግል ስራውን መስራት ይፈልጋል። ምክንያቱም ደሞዝ አይበቃም፣ የአለቃ ቁጣ አለ፣ በሰአት ገባህ ወይ በሰአት ለምን አትወጣም አለ፣ ጭቅጭቅ አለ፣ ወይ ደግሞ የሚፈልገውን በአግባቡ እንትን አይልም፣ ወይ ቤተሰብ ይኖረዋል። ስለዚህ እነዚህ ያሉ ነገሮች ስራ እንዳይሰራ ያደርጉታል ማለት ነው። የራሱን ቢዝነስ እንዳይሰራ አንገት ደፍቶ የበታች ሆኖ እንዲሰራ ያስገድዱታል። ይህ የሚሆነው ምንድነው? ከዚህ ስራ ከወጣሁኝ ምን እሆናለሁ የሚል ስለሆነ ማለት ነው። በኢትዮጵያ ውስጥ በኃይለ ሥላሴ ዘመን የጡረታ አዋጅ ሲወጣ በጣም በርካታ ሰዎች ታማሚ ሆነዋል ይባላል በድንጋጤ። ምክንያቱም ይሄ ስራ ጡረታ ከወጣን ምን ሰርተን እንበላለን የሚል ከፍተኛ ስጋት ስለተፈጠረ በዚህ ምክንያት ሰው ፈሪ ይሆናል ማለት ነው። ፍርሃት አስሮ እንዳይሰራ የራሱን ቢዝነስ እንዳይጀምር አንቆ ይይዘዋል። የበርካታ ሰው እንትን ነው። ይሄ እንግዲህ የፍርሃት አንዱ የመክሰር ፍርሃት ነው ብያችኋለሁ። ስለ ኪሳራ በጣም እያሰላሰልን እያሰብን እየፈራን ቢዝነስ ከጀመርን ቢዝነሳችን በእርግጠኝነት አይሳካልንም። ለምን? Over ያሰብነው ነገር ፍርሃት ላይ ስለሆነ ማለት ነው። እና ይሄ ፍርሃት ሰዎች የራሳቸውን ቢዝነስ እንዳይጀምሩ ያደርጋቸዋል። ሁለተኛው በዚሁ የፍርሃት አይነት የገበያ ማጣት ነው። አሁን በርካታ ሰዎች በየቤታቸው ምርት የሚያመርቱ አሉ። የተለያዩ የእጀ ጥበብ ስራዎች ያሏቸው አሉ። መጽሐፍ ለማሳተም የጻፉ ሰዎች ይኖራሉ፣ በየቤቱ ማለት ነው። ግን ያንን ነገር ገበያ አጥተው ሳያወጡት ወይም ደግሞ ለሰዎች ጥቅም ላይ ሳያውሉት ተሸብበው ያሉ ሰዎች አሉ። ይሄ በየቤቱ ነው። እና ይሄ ፍርሃት የገበያ ማጣት ፍርሃት ማንም ጋር አይደለም። ትላልቅ ቢዝነስ ያላቸው ድርጅቶችም የገበያ ማጣት ፍርሃት አለባቸው። ምርታቸው ካልተሸጠ፣ ያመረቱት በብዛት ያመረቱት ምርት ካልተሸጠ ስጋት ውስጥ ይገባል ማለት ነው። እና ይሄ ነገር የገበያ ፍርሃት ሁሉ ውስጥም አለ፣ ሁሉም ሰዎች ጋር አለ። እና ገበያ ባላገኝ፣ ደንበኞች ባላገኝ ምንድነው የምሆነው የሚለው የራሳችንን ቢዝነስ እንዳንጀምር አስሮ ይይዘናል ማለት ነው። እና ይሄ እንደዚህ አይነት ስሜት ሲሰማን ገበያ ሊያስገኝልን የሚችል አንደኛ የምርቱ ጥራት ነው፣ ወይ የምንሰጠው ምርት ወይ የምንሰጠው አገልግሎት ይወስነዋል ማለት ነው። ሁለተኛ የምንሰራበት ቦታም ይወስነዋል። ፊት ለፊት ላይ ካልሆነ ወይ ደግሞ ማስታወቂያ ሰርተን በታፔላ ማስታወቂያ ሰርተን የማስታወቂያ ታፔላ አዘጋጅተን በዛን ሰዓት በዛ አካባቢ ላይ ካላስተዋወቅን የኛ የሚሰራው ነገር ዋጋ የለውም ማለት ነው። እንደውም በነገራችን ላይ ይሄ ማስታወቂያን በተመለከተ የቆርኪ ፋብሪካ ኢትዮጵያ ውስጥ አለ እና በርካታ የቢራ ፋብሪካዎች ቆርኪ ከውጭ ነበር የሚያስመጡት። ምክንያቱም ማስታወቂያ አላስነገረም። እንዴት አውቀው ሄደው ሊገዙ ይችላሉ? ስለዚህ ይሄ ነገር ምንድነው? ማስታወቂያ መስራት በጣም አስፈላጊ ነው። በስልክ ማስታወቂያ መስራት ይኖርብናል። በስልክ ቁጥራችንን ሰጥተን ሱቃችንን ክፍት አድርገን የምናዘጋጀውን የምርት አይነት ውጪ ላይ ሰቅለን የሚታይ ቦታ ላይ አድርገን ሰዎች ወደ እኛ መጥተው እንዲገዙን የማድረግ ስራ አለብን። እና ይሄ የገበያ ማጣት ስጋት በርካታ ሰዎች የራሳቸውን ቢዝነስ እንዳይጀምሩ አስሮ ይይዛቸዋል። ሁልጊዜ ጡረታ እስከሚወጡ ድረስ ተቀጥረው እንዲሰሩ ይገደዳሉ ማለት ነው። እና እንደዛ ከተሆነ ያው ከእጅ ወደ አፍ፣ አሁን ላይ እንኳን ከእጅ ወደ አፍ አይደለም፣ ደሞዝ ገና እንደተቀበልን ፈንጅ ላይ እንዳረፈ እንትን ብትንትኑ ነው የሚወጣው። በቃ እዛ ዕዳ ስንከፍል እቃ ምናምን ስንገዛ በቃ ከኪሳችን የጠፋ እስከሚመስለን ድረስ ገንዘቡ እጃችን ላይ አይኖርም። በጣም ከባድ ነው። ምክንያቱም የነገሮች የሸቀጦች ሁሉ ዋጋ በጣም ተወዷል። በጣም ስለተወደደ ደሞዝ አይበቃንም።
ስለዚህ ሀሳባችንን አጠራቅመን የራሳችንን ቢዝነስ ማቋቋም ካልቻልን ኑሮ በየጊዜው በጣም እየከበደ ነው የሚሄደው። አሁን ሰፊ ነው በነገራችን ላይ አሁን የቢዝነስ እድሉ በጣም በጣም ሰፊ ነው። ሰው ባለበት ነገር ሁሉ የማይሸጥ ነገር ምንም የለም። ሀሳብ ይሸጣል፣ ንግግር ይሸጣል፣ ተሰጥኦ ይሸጣል፣ ድምጽ ይሸጣል፣ ሸቀጣ ሸቀጦች ይሸጣሉ፣ የእጅ ጥበብ ስራዎች ይሸጣሉ። ስለዚህ በ art ውስጥም ፍላጎት ያላችሁ ሰዎች፣ በኪነ ጥበብ ውስጥም ፍላጎት ያላችሁ ሰዎች ፍላጎታችሁን ለማሳካት ዋጋ መክፈልን ይፈልጋል። ስለዚህ ይሄ በጣም ወሳኝ በመሆኑ የፍርሃት ስሜትን መቀነስ መቻል አለብን ማለት ነው። ስለምንሰራው ነገር በትክክል ካወቅን ከተረዳን በዛ መካከል ላይ ያለውን በስንት ተገዝቶ በስንት እንደሚሸጥ፣ ጉልበታችንን invest የምናደርግበት ነገር፣ ጊዜያችንን invest የምናደርግበት ነገር ስንት ትርፍ ሊያመጣልን እንደሚችል መረጃ ላይ ተመርኩዘን ቢዝነሳችንን ማቋቋም ይኖርብናል። ያንን ካደረግን ፍርሃታችን በቢዝነስ ውስጥ ስንሆን እያሻሻልነው እያሻሻልነው እየተገነዘብነው እንሄዳለን። እንደዚህ በጣም ከፍተኛ የቢዝነስ ፍርሃት ያለባችሁ ሰዎች ካላችሁ ለምሳሌ ሱቅ መክፈት፣ የሸቀጣሸቀጥ ሱቅ፣ የህንፃ መሳሪያ ሱቅ፣ የቧንቧ እቃዎች ሱቅ መክፈት፣ የልብስ ሱቅ መክፈት ብትፈልጉ መጀመሪያ እንግዲህ ሌሎች እንደዚህ የሚሰሩ ሰዎች ጋር ጎን ለጎን መስራት መቻል አለባችሁ። ከሚገርማችሁ የገበያ ማጣት ፍርሃት ቀላል ነገር አይደለም። አንድ የቅርብ ወዳጄ ያማከረኝ ምንድነው፣ የልብስ ቡቲክ አለው እና የልብስ ቡቲክ ለመክፈት ሲያስብ የአክስቱ ልጅ ጋር ሄዶ ነው ቁጭ ብሎ ያማከረው ያለው የልብስ ቤት እና ያለችኝ ሳንቲም ትንሽ ናት፣ ስለዚህ ምን ላድርግ ብሎ ያማክረዋል። ይህንን ሲያማክረው ያኛው እንትን ብሎ ዝንባሌውን ሁኔታውን አይቶ ልብስ እንትን መሸጥ ትችላለህ፣ ገበያ ላይ ነበር እየዘረጋ የሚሸጠው እና መሸጥ ትችላለህ፣ ገዝተህ መሸጥ ትችላለህ ይለዋል። ከዛ ገዝቶ ቢዝነስ ውስጥ ገብቶ ይውላል ማለት ነው። እና ሲውል ገበያ ሲውል አልሸጠም፣ አንድ ሳምንት አልሸጠም፣ 2 ሳምንት አልሸጠም። በወር ውስጥ አመናችሁም አላመናችሁም አንዲት የህፃን ልጅ ልብስ 7 ብር ነው የሸጠው በአንድ ወር ጊዜ ውስጥ ማለት ነው። እና በጣም ተስፋ ቆርጫለሁ። የአክስቴ ልጅ ጋር ንግድ እንደዚህ አስቸጋሪ መሆኑን ባቅ ምን ልሆን ትለኝ ነበር። እና እስከ ዛሬ ይኸው አንድ ወር ሆነኝ፣ ግን የሸጥኩት አንድ ልብስ ብቻ ነው 7 ብር የህፃን ልጅ ልብስ፣ እና ምን ላድርግ ብዬ ጠየቅኩት አለ። እና ያ ያክስቱ ልጅ ልምድ አለው በቢዝነስ ውስጥ፣ በጣም አጨበጨበልኝ አለ። በጣም ጎበዝ ነህ፣ በአንድ ወር ጊዜ ውስጥ አንድ ልብስ ከሸጥክ እንግዲህ በቀጣይ ወር ደግሞ ሁለት፣ ሶስት፣ አራት እየሸጥክ ትሄዳለህ። ይሄ በጣም ጥሩ ነው። አሁን አንድ ልብስ ብቻ የሸጥከው አንደኛ customer አያያዝ ልምዱ ስለሌለህ ነው። ሁለተኛ ነገር ደግሞ አሁን ወቅቱ በጣም ልብስ የሚፈለግበት ሳይሆን ጊዜው ትንሽ ስለሆነ ነው። አሁን የሚመጣው ጊዜ የተሻለ ስለሆነ ጠንክረህ ስራ፣ በጣም ጎበዝ ነህ፣ በጣም ጥሩ ነው። እኔ በ6 ወር አንድ ልብስ ነበር የሸጥኩት ብሎ አለኝ አለ። እና ያንን ሲነግረው ተመልሶ ወደ ቢዝነሱ ይገባል። ከሚገርማችሁ እንደዚህ የመከረውን ጓደኛውን አልፎ በመሄድ በጣም ሀብታም መሆን ችሏል። መኪና፣ ቤት ምናምን መስራት ችሏል። እና ቢዝነስ ስንጀምረው እንደዚህ ሊሆን ይችላል፣ ግን በትዕግስት እስከ ነገሮች እስከሚስተካከሉ በማስተዋል መጓዝ አለብን። እና ይሄ የገበያ ፍርሃት እንግዲህ ሰዎችን የራሳቸውን ንግድ እንዳይጀምሩ አስሮ የሚይዛቸው ነው ማለት ነው። ሁለተኛ ስንፍና ነው። እንግዲህ ስንፍና ነገ መስራት ያለብንን ያቀድነውን ወይ ደግሞ መስራት ያለብንን የምንችለውን ያህል ስራ በቀን ውስጥ አከናውነን ካልዋልን ሰነፎች ነን ማለት ነው። በትክክል እኔ ሰነፍ ነኝ ወይንስ ጠንካራ ነኝ፣ ያልኩትን ያቀድኩትን ነገር በትክክል ተግብሬያለሁ ወይንስ አልተገበርኩም ብላችሁ ራሳችሁን ጠይቁ። እስቲ ካላችሁ 24 ሰዓት ውስጥ ስንቱን ሰዓት ነው ለስራ የምታሳልፉት? 8፣ 10፣ 12 ወይንስ 16 ሰዓት? ይህንን አስቡት። ይሄ ማለት ስራችሁ ላይ ቁጭ ብላችሁ መስራት ብቻ ሳይሆን ለስራችሁ አስፈላጊ የሆኑን ግብአቶች በአይምሯችሁ ማሰላሰል ቀላል ነገር አይደለም። ቀላል ነገር አይደለም። ይሄ በጣም ወሳኝ የሆነ ነው። ስንፍናችን አስሮ ይይዘናል። ራሳችንን ራሳችንን ተጠያቂ እናድርግ። ምን ያህሉን ሰዓት እየተጠቀምን ነው? አሁን ላይ ፌስቡክ በጣም ረጅም ሰዓት ስንጠቀም እንውላለን። እየተጠቀምን ከሆነ፣ ገበያ እየሰራን ከሆነ በጣም ጥሩ። ነገር ግን ዝም ብለን እየተጻጻፍን አብዛኛውን ሰዓታችንን በቲክቶክ ላይ፣ በቴሌግራም፣ በኢንስታግራም ላይ በጣም በስፋት ጊዜያችንን እናጠፋዋለን። በፌስቡክ ላይ፣ በሜሴንጀር ላይ በጣም እናጠፋዋለን። እና ይህንን ጊዜያችንን በእርግጠኝነት ነው የጊዜ አጠቃቀማችንን ዞር ብሎ ማየት መቻል አለብን። በቀን ውስጥ መስራት ያለብንን ያህል ስራ ሰርተን ካልዋልን ሰነፎች ነን ማለት ነው። ያቀድነውን ስራ ተግባራዊ አድርገን ካልዋልን ሰነፎች ነን ማለት ነው። ስለዚህ ስለ ስንፍና እስቲ አንድ ነገር ልንገራችሁ። ሰዎች የሆነ ነገር ብር አስመጣ ሲሉ ሁሉም ሰው ግር ይላል። ገንዘቡ ሲጠፋ ግን ምንድነው የሚያደርጉት? ከዛ ቶሎ ማለት እለታዊ ገንዘብ ለሚያስገኝልን ነገር በጣም ትኩረት እናደርጋለን። እለታዊ ለማያስገኝልን ነገር ግን ዘላቂ ገቢ ሊያስገኝልን ለሚችለው ነገር በጣም ጥቂቶችና ብልህ ሰዎች ናቸው የሚሰሩት። ሁልጊዜ ወቅቱ ምን ይፈልጋል? ጊዜው የሚፈልገውን ያህል ጥረት አድርጌያለሁ ወይስ አላደረኩኝም ብለን ራሳችንን መጠየቅ መቻል አለብን። እለቱ እሁድ ስለሆነ እስከ 4 ሰዓት ተኝቶ የሚውል ቤት ውስጥ አለ፣ ብዙ ሰው አለ። ይህንን ነገር መጽሐፍ በማንበብ አሁን ስለ ቢዝነስ በነገራችን ላይ ፍላጎታችን በጣም ይወስነዋል። ስለምንፈልገው ነገር የማንከፍለው ዋጋ የለም። ለምንፈልገው ነገር በጣም ለምሳሌ 2 ኪሎ ሜትር የሚያስኬድን መንገድ ታክሲ አጣሁኝ ብሎ የሚመለስ ሰው አለ። የሚሄድበት ነገር በጣም አስፈላጊ አንገብጋቢ ከሆነ ግን ያንን 2 ኪሎ ሜትር በእግሩ የሚሄድ ሰው አለ። በቃ አልቀርም ብሎ ማለት እንግዲህ አሁን ስለ ንግድ እያወራኋችሁ ነው። አሁን በጣም በንግድ ውስጥ የተካኑ 20 ዓመት 30 ዓመት የሰሩ ግለሰቦችን ሄዳችሁ ብታማክሯቸው በጣም በርካታ ነገር ታገኛላችሁ። በጣም በርካታ ነገር ንግዳቸውን በጠዋት ተነስተው ይሰራሉ። ሱቃቸውን ከፍተው ይጠብቃሉ። ሱፐርማርኬታቸውን ይሁን ወፍጮ ቤት ይሁን ልብስ ቤት ይሁን ብቻ ይሁን ምንም ይሁን በጠዋት ከፍተው ይሁን። ጠዋት እኮ ዝናብ ሊሆን ይችላል። ዝናብ ሆነ ብርድ ሆነ ቀዝቃዛ ሆነ ሞቃት ሆነ ከፍተው ነው የሚጠብቁት። ያ ነገር ለእነሱ ጉዳያቸው አይደለም። የእነሱ ዋና ዓላማ ከፍቶ ደንበኛ መጠበቅ ነው። ለቃላቸው ታማኝ ናቸው። ይሄ ነገር ሲደጋገም ልምድ ይሆንባቸዋል። በቃ ሱቃቸው ወይንም ስራ ቦታቸው ሳይደርሱ አይውሉም። ሳይደርሱ አይውሉም። ውስጥ ያለውን ስንፍናችንን ማሸነፍ የምንችለው በልባችን ውስጥ የሰነቅነው ህልማችን ነገ ልንደርስበት ያሰብነው መልካም ህልማችን ካልጋችን ላይ አስፈንጥሮ ያስነሳናል። ቤት መስራት የፈለገ ሰው ለቤት የሚያስፈልጉ ነገሮችን እስከሚያገኝ ድረስ ጥረቱን ይቀጥላል። የእውነት ፍላጎት ያለው። አርስቶትልን አንድ ተማሪ ምንድነው የስኬት ሚስጥሩ ምንድነው እባክህ ንገረኝ ብሎ ይጨቀጭቀዋል። እና ይሄንን ሲጨቀጭቀው በቃ እውነቱን እንድነግርህ ከፈለግ በጠዋት ወንዝ ዳር እንገናኛለን እና ይቀጥረዋል። ልጁ ይሄዳል። ልጁ ሲሄድ በጠዋት ተገናኙ። ወደ ወንዙ ውስጥ ወደ ውሃ የሚፈስበት ወደ ባህር ውስጥ ይዞት ገባ። ይዞት ገባና ይሄ ፈላስፋ ስኬት ምንድነው እያልኩ ለምንድነው ወደ ባህር ውስጥ የምታስገባኝ አለው። ቆይ ልነግርህ አይደለ ስለዚህ ትንሽ ተከተለኝ አለውና ይዞት ሄደ። ይዞት መሃል ላይ ሲደርሱ ጭንቅላቱን ይዞ ውሃ ውስጥ ዘፈቀው ማለት ነው። ውሃ ውስጥ ሲዘፍቀው ተንፈራፈረ። ለመውጣት ከእጁ ላይ ለመውጣት በጣም ታገለውና ለቀቀው። እንዴ አንተ ሰውዬ ልትገለኝ ነው እንዴ? ስኬት ምንድነው ነው እንጂ ያልኩህ ውሃ ውስጥ ዘፈቀኝ ነው እንዴ ያልኩህ አልገባውም። ይህንን ሲለው አሁንም መልሶ ደፈቀው ውሃ ውስጥ። አየር ማግኘት ስላለበት አየር እንትን ለማለት አሁንም በኃይል እንትን ሲል አወጣው። ሶስት ጊዜ እንደዛ ካደረገው ባህር ውስጥ በዘፈኩ ጊዜ፣ አንገትህን ይዤ ወደ ውስጥ ባደረግኩ ጊዜ ምን ነበር በጣም የሚያስፈልግህ ነገር ሲለው አየር አየር አለ። ልክ ስኬትንም እንደዛው ፈልገው። በጣም ከፈለግከው ማንኛውንም ደስ እያለህ ነው የምታደርገው። 10 ሰዓት መስራት ካለብህ ለስኬትህ ስኬትህን ስታስብ፣ በህልም ውስጥ ያለው ህልምህን ስታስብ 12 ሰዓት ልትሰራ ትችላለህ። ይህ ውስጥ መንፈስ ጠንካራ ያደርጋል። እና ሰዎች ያሰቡትን ነገር ለማሳካት በሚጥሩበት ጥረት ስንፍናቸው እንዲወገድ የሚያደርገው ነገር ምንድነው? በልባቸው ውስጥ ያላቸው ትልቅ ህልማቸው ነው። ህልም ሲኖረን ስንፍናችንን እንቀንሳለን። ይሄ ስንፍናችንን በመቀነስ ወይንም ደግሞ ሰዎች ቢዝነሳቸውን እንዳይጀምሩ ከሚያደርገው ነገር አንዱ ስንፍና ነው እና ስንፍናን መቀነስ የግድ ያስፈልጋል ማለት ነው። ሶስተኛው ሰዎች የግል ቢዝነሳቸውን እንዳይጀምሩ የሚያደርገው ቀጠሮ ማብዛት ነው። ቀጣይ ዓመት የራሴን የግሌን ስራ ጀምራለሁ ብለው ያስቡና አመቱ ሲደርስ ያንን ስራ ሳይሰሩት በቃ ቀጣይ ዓመት ቀጠሮ ማብዛት፣ ሁሌ ቀጠሮ ማብዛት፣ ነገ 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 ማለት። ወንድሜ ቀጠሮ ባበዛህ ቁጥር የግልህን ቢዝነስ እንዳትጀምር የሚያደርጉ በርካታ ነገሮች አሉ። ዘንድሮ ያለው የእቃ ዋጋ እና ቀጣይ ዓመት ያለው የእቃ ዋጋ እኩል ላይሆን ይችላል። እየተወደደ ነው የሚሄደው። ቀጠሮ ባበዛን ቁጥር አንደኛ ጊዜያችንን እናጣለን። ሁለተኛ እጃችን ላይ ያለው የገንዘብ value እየቀነሰ ይሄዳል። ሶስተኛ የስራ ተነሳሽነታችን እያጣነው እንሄዳለን። በቃ ቀጣይ ዓመት የራሴን ስራ ጀምራለሁ ብለን ካቀድን ለቀጣይ ዓመት ለሚያስፈልጉ ነገሮች አስፈላጊውን ዝግጅት ያስፈልጋል። ለምሳሌ ስለምንሰራው ስራ እውቀት ያስፈልገናል። መረጃ መሰብሰብ፣ በአካባቢያችን ካሉ ከሚሰሩ ሰዎች እየዞርን መረጃ መሰብሰብ፣ መጽሐፍ ማንበብ፣ ቪዲዮዎችን ማየት፣ የሰዎችን ፍላጎት ማወቅ፣ እነዚህ ነገሮች ያስፈልጉናል። ስለዚህ የሚያስፈልጉ ነገሮች ገንዘብ መቆጠብ፣ የአእምሮ ዝግጅት ማድረግ፣ ይህንን ስናደርግ ነው አንድን ስራ መስራት ስለምንፈልገው። አንድ አዳራሽ ውስጥ 100 ሰዎች ቢኖሩ 100 ሰዎች የግላችሁን ቢዝነስ መጀመር ትፈልጋላችሁ ብላችሁ ብትጠይቋቸው ቢያንስ 99ኙ ወይ 98ቱ እጁን ሊያወጣ ይችላል። ግን ምን አይነት ስራ ነው የምትሰራው? የሚያውቀው ነገር የለም። ዝም ብሎ ብቻ በቃ የዛሬ ዓመት የሆነ የግሌን ስራ መስራት ጀምራለሁ፣ በቃ እንደው ወይ ሎተሪ ቢወጣልኝ ወይ ብለን እቅድ እናወጣለን፣ ግን ተግባራዊ አናደርግም። ባለን አቅም፣ ባለችን ገንዘብ፣ ባለችን የመስሪያ ቦታ፣ ባለችን ጊዜ ተጠቅመን ምን ማድረግ አለብን? ዝግጅት ማድረግ አለብን። መቼ? ዛሬ፣ አሁን። ይህን ስልጠና እያያችሁ ያላችሁ ሰዎች እስቲ ማስታወሻችሁን አውጡና ምንድን ነው መስራት የምፈልገው ብላችሁ ራሳችሁን ጠይቁ። ጠይቃችሁ ይህን ጥያቄ ደጋግማችሁ ለአእምሯችሁ ስትጠይቁት ወይ ተኝታችሁ ስትነሱ፣ ወይ መንገድ ላይ ስትሄዱ፣ ወይ ሌሊት ድንገት ከእንቅልፋችሁ ነቅታችሁ የሆነ ሀሳብ ብልጭ ይልላችኋል። የሚገርም ሀሳብ። አእምሯችን ይሰራል። አእምሯችን እንዲሰራ ከፈቀድንለት መዓት ነገሮችን ማወቅ እንችላለን። በጣም መዓት ነገሮች። አእምሯችንን ግን ልንፈቅድለት ይገባል። ምን እንዲሆን? እንዲያስብ ልንጠይቀው ይገባል። ምንድን ነው እኔ መስራት የምችለው ምንድን ነው? ይህንን ካደረግን፣ ይህንን ካሰብን አእምሯችን መልስ እየሰጠ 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 ይሄዳል። ደራሲዎችን እስቲ ያያቸው፣ የደራሲዎቹን ተሞክሮ አይታችሁ ከሆነ፣ ልቦለድ የሚጽፉ ከሆነ የሆነ ሀሳብ ድረስ ይጓዙና ይጠፋባቸዋል። ከዛ ያሰላሰሉትና ያሰቡትና አስቀምጠው ሲሄዱ ልክ ወይ ሌሊት ተነስተው ከእንቅልፋቸው ሲነቁ ወይ መንገድ ላይ ሲጓዙ ወይ ተቀምጠው ድንገት ሀሳቡ ብልጭ ይልላቸውና ሀሳቡን ይቀጥሉታል። መጻፍ ይጀምራሉ። እንጂ ሁሉም ከዳር ዳር እኮ በአንድ ጊዜ አይደለም። በሂደት እየሰራችሁ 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 ስትሄዱ ነገሮች ግልጽ እየሆኑላችሁ ይመጣል። ሀብት መገንባትም እንደዛው ነው። ንግድ መጀመርም እንደዛው ነው። ነገሩ እየሰራን ስንሄድ ትንሽ የክዊክስ ያለው ሰው ካለ ሰው ወደ እሱ ሲመጣ ብልጥ ሰዎች ምን ያደርጋሉ? ይመዘግባሉ። ብዙ ሰዎች የሚጠይቋቸው ለምሳሌ ቡና የሚገዙ ከሆነ ወይ ክብሪት የሚገዙ ሳሙና የሚገዙ ከሆነ በብዛት ሰዎች ሳሙና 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 የሚጠይቋቸው ከሆነ ስንት ሰው እንደጠየቋቸው ማስታወሻ ላይ ጻፍ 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 እያደረጉ በቀጣይ ለሚያመጡት ቀን በቀጣይ ሸቀጥ ሲያመጡ ሳሙና በርከት አድርገው ያመጣሉ። ለምንድነው ያን የሚያደርጉት? ደንበኛ በብዛት የሚጠይቃቸውን ነገር ስለሚያውቁ ማለት ነው። ከዛስ እየተማሩ ሰዎች እንዴት መቅረብ እንዳለባቸው፣ ምን ጊዜ ሱቃቸውን መክፈት እንዳለባቸው፣ በጠዋት ተነስቶ ሱቅ መክፈትን ይለምዳሉ። ከቀኑ 4 ሰዓት ከፍተህ 10 ሰዓት ዘግተህ ገበያ የለም ብለህ ብትለኝ ምንድነው የምናደርገው? ጠዋት 12 ሰዓት ተነስተህ ገበያ ክፈት። በአራተኛ ደረጃ ቢዝነሳችንን እንዳንጀምር ከሚያደርጉን ነገሮች አራተኛው ቅን አሳቢ አለመሆን ነው። ቅን አሳቢ ማለት ሰዎች ይህንን ስራ ስሩ ብላችሁ ብትነግሯቸው ቅን አሳቢ ካልሆኑ ምንድነው የሚያደርጉት? ሁልጊዜ negative ነገሩ ነው የሚታያቸው። ውድቀቱ፣ ኪሳራው፣ ልፋቱ። ታክሲ ገዝታችሁ ታክሲ እንድትሰሩ ሹፌር ሆነ ታክሲ እንትን በሉ ብትሉት፣ ኧረ የታክሲ ነዳጁ ከባድ ነው፣ ኧረ አያተርፍም፣ ኧረ ልፋት አለው በቃ ይሏችኋል። ስለዚህ ቅን አሳቢዎች ይሳካልኛል፣ ይሆንልኛል ብለን ካላሰብን ቢዝነሳችንን መጀመር አንችልም። የፈለገ ቢሆን እንደዚህ አይነት ሰዎችን እንትን ብትሏቸው business idea ያላቸው ሰዎች እና የሌላቸው ሰዎች ብታነጻጽሯቸው የአንድን ቢዝነስ እንትን በቃ ሁልጊዜ negative ነገሩን የሚበዛ ሀሳብ ካለብን የራሳችንን ቢዝነስ እንዳንጀምር አስሮ ይይዘናል ማለት ነው። ቅን አለማሰብ። ዳቦ ቤት ክፈት ብትሉት ወረ ዳቦ ቤት ልፋቱ፣ ማብኳቱ፣ መጋገሩ፣ ሰው ደግሞ በዛ ላይ ዳቦ ሊበላሽ ይችላል። ኧረ ስንት ውጣ ውረድ አለው፣ ኧረ ይቅርብኝ ይሏቸዋል። ይሄ በርካታ ሰዎች ችግር ነው። በእርግጥ ሁሉም ሰው የንግድ ተሰጥኦ አለው፣ የንግድ ፍላጎት አለው ማለት አይደለም። ግን በአሁን ሰዓት ላይ በጣም ሰዎችን የሚቀይረው የግል ቢዝነስ መጀመር ነው። ግል ቢዝነስ ከሚጀምሩ በርካታ ሰዎች አብዛኛው 2 ዓመት 3 ዓመት አይቆዩም። ይሄ ማለት የማይቆዩበት የራሱ ምክንያት አለው። ቢዝነስ ጽናት ይፈልጋል፣ ቅን ማሰብ ይፈልጋል። ሱቅ ስትከፍቱ እኮ የሚገዛኝ ደንበኛ ይኖረኛል ብላችሁ በእርግጥ የምትሸጡበት ቦታ፣ የሰው ፍላጎት፣ የማህበረሰቡ አቅም እሱን አጥንታችሁ ነው የምትጀምሩት። እና ቢዝነስ እንዳንጀምር ከሚያደርጉን ነገሮች አንዱ ምንድነው? ቅን አሳቢ አለመሆናችን ነው። ቅን አሳቢ ከሚገርማችሁ እከሌ እኮ አብረን ነበርን ስራ የጀመርነው እንስራ ሲለኝ በቃ እሱ ተተኮሰ እኔ ቀረሁኝ ወይኔ ብለን እናስባለን። ይሄ ቅን አሳቢ አለመሆን፣ ልፋቱ ብቻ፣ የንግድ ውድቀቱ ብቻ፣ አስቸጋሪ ነገሩ ብቻ፣ አሉታዊ ነገሩ ብቻ የምናሰላስል ከሆነ ይሄን ማሰብ ካለብን የግል ስራችንን እንዳንሰራ ወይንም ቢዝነሳችንን እንዳንጀምር ማነቆ ሆኖ ይይዘናል ማለት ነው። እንደዚህ አይነት ሰዎች በጣም ንግድ ላይ እንትን ለማለት ይከብዳቸዋል። ወይ ተቀጥረው መስራት አለባቸው፣ ወይ የንግዱን እንትን መረዳት መቻል አለባቸው። አለበለዚያ አስተሳሰባቸውን ማድረቅ መቻል አለባቸው። ለሌላው ከተሳካ ለምን አይሳካም?
እንዴ ሌላው ሰርቶ እንትን ካለ ለምን እኔ አይሆንም ብሎ ራስን መጠየቅ ያስፈልጋል ማለት ነው። አምስተኛ ደረጃ ብር የለኝም ነው። ብር ትልቅ issue አይደለም ቢዝነስ ለመጀመር። ትላልቅ ቢዝነስ የገነቡ ሰዎች ብር ኖራቸው አይደለም፣ ሀሳብ ነው። ከፍተኛ ብር ሊያስገኝ የሚችለውን ሀሳብ ነው። ደግሞ እንትናቸውን ደረጃ በደረጃ ነው እየገነቡ የሄዱት። ብር የለኝም አንቆ የሚይዘን ነገር ነው። እስቲ ብር የለኝም ብላችሁ ለምታስቡ የግል ቢዝነሳችሁን እንዳትጀምሩ ካደረጋችሁ እስቲ ቆንጆ business plan አዘጋጁና አሳዩኝ ወይ ላኩልኝ በውስጥ ቴሌግራም ቻናሌን እንትን እላችሁና ብር የለንም ምክንያት ሊሆን አይችልም። ፍላጎት ካለህ ሞተህ ተሟሙተህ ዘመድ አስቸግረህ ያለችህን ቆጥበህ ባንክ ተበድረህ አልለብስም አልጠጣም አልበላም ብለህ የንግድ ፍላጎት ካለህ ትጀምራለህ። ገንዘብ የለኝም ማለት መስራት በርካታ ሰዎች በቃ ገንዘብ የለኝም በማለት ቢዝነስ መጀመር ግራ ይገባቸዋል። እንቅፋት ይሆንብናል ማለት ነው። ሰዎች እቁብ ሲገቡና ባንክ ላይ ገንዘብ ሲቆጥቡ እኩል አይደለም። እቁብ ሲገቡ ተገደው በሳምንት የሚከፈለውንም ይሁን በወርም ይሁን ተሰባብረው ተበድረው ምን ብለው ያችን የእቁቧን ገንዘብ ይከፍላሉ። ባንክ ግን አንዳንድ ሺህ ብር አንድ አመት ሙሉ ላስቀምጥ ብለህ እንትን ብትል በእርግጠኝነት ገንዘብ ሲቸግርህ ከዛ ውስጥ ከባንኩ እንትን ትላለህ፣ ሳትቆጥብ ታልፋለህ። ቆይ ለቀጣይ አመት 2,000 ብር ቆጥባለሁ ትላለህ። እቁብ ግን አስገዳጅ ነገር አለው፣ ትገደዳለህ። ባንክ ላይ ስትቆጥብ ግን ገንዘብ ኪስህ ካለ የማያምርህ ነገር የለም። ያየኸውን ሁሉ ቀጨው ስታደርግ፣ ልብስ ስታይ ስትገዛ፣ ጫማ ስታይ ስትገዛ ሳትቆጥብ ትቀራለህ። ተመልከቱት፣ ሞክሩ፣ ሞክራችሁ እዩት። በእቁብ ገንዘብ ማጠራቀምና በባንክ እያስቀመጣችሁ ገንዘብ ማጠራቀምን ተመልከቱ ልዩነቱን። ስለዚህ ቢዝነስ ሊያስጀምረን የሚችል አስገዳጅ ምክንያት ያስፈልገዋል። አሁን አንዳንዱ በጣም ተገደው ከስራ ሲባረሩ በልህ ከትንሽ ስራ ጀምሮ ግዙፍ ቢዝነስ የገነቡ ሰዎች አሉ። በቃ በልህ። በነገራችን ላይ አእምሯችን በጣም ብዙ ነገር ማድረግ ይችላል። ብዙ ማድረግ ይችላል። ወደ መራ ነው፣ ወደ ፍላጎታችን ነው የምንፈሰው። ጊዜያችንን ልንቆጥብ ይገባል። ጊዜያችን በጣም አስፈላጊ ነው። በጣም አስፈላጊ ነው ጊዜያችን። ዛሬ ላይ ተማሪ ሆናችሁ ሊሆን ይችላል። እኔ አውቃለሁ ዩኒቨርሲቲ ላይ ስማር ሊስትሮ እየጠረጉ ስራ እየሰሩ የሚማሩ ነበሩ። ቤተሰብ የሌላቸው፣ ወላጅ የሌላቸው እርዱን ብለው እየተረዱ የተማሩ ልጆች ዛሬ ትልቅ ደረጃ ላይ የደረሱ ልጆች አውቃለሁ። ገንዘብ የለኝም የሚለው ሀሳብ የራሳችንን ቢዝነስ እንዳንጀምር በጣም ማነቆ ነገር ያ ነው። ገንዘብ ከሌለህ ምን መስራት እንደምትችል አስብ፣ አሰላስል፣ ጽፈህ አዘጋጅ። Business plan አዘጋጅ። ወረቀት ላይ ጻፍና ዘርዝረው ምን ያህል ገንዘብ ነው የሚያስፈልግህ። ይህንን ማድረግ ከቻልክ ገንዘቡ ከየትም ማግኘት ትችላለህ። ገንዘብ ለማግኘት የሚከፈለውን ዋጋ ከከፈልክ። በስድስተኛ ደረጃ አይሆንልኝም የሚል ሀሳብ ነው። ቅድም እንደነገርኩህ ንግድ አይሆንልኝም ይሆናል። ለምን አይሆንም? ይሆናል ብለህ ማሰብ ነው። ራስን ማሳመን ነው። መታገስ ነው። ደንበኞችን ማግባባት ነው። 10 ደንበኛ መጥቶ ሱቅህን እንዲያይ ጋብዘኸው 10ሩም ሊቀሩ ይችላል። በነገ ደግሞ 10 ደንበኛ ጋብዝ። 10 ሰዎች አንድ ሰው ሊመጣልህ ይችላል። ትልቅ ስኬት ነው። ታክሲ የምትሳፈሩ ሰዎች ማታ ከስራ ወደ ቤት መመለሻና ጠዋት ላይ ወደ ስራ መሄጃ ሰዓት እዩ። ረጃጅም ሰልፍ ተሰልፈን ነው ሰው በርካታ ሰው በየቦታው በየፌርማታው ተሰልፎ ባስ፣ ባቡር፣ ታክሲ ይጠብቃል። የዛን ጊዜ ባለታክሲዎች ደስታቸው ነው። ትርፍ ይጭናሉ፣ ያመነጫጭቋል። ብታመነጫጭቁ ምን ብሎ በቃ ተጋፍተህ ገብተህ ስራ እንዳይረፍድብህ ትሄዳለህ። ቀን ላይ ብትሄድ ግን ለምነው ነው የሚያስገቡ። ጓራ ጎትተው ሊያስገቡ ይደርሳሉ። እዚህ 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 ቦታ እዚህ ቦታ እዚህ ቦታ ቦሌ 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 መገናኛ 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 በቃ ለምነው ሲጮሁ ነው የሚውሉት። ለምን? የዛን ጊዜ ደንበኛ ለማግኘት ውድድር ነው። ተሳፋሪ ለማግኘት ውድድር ነው። በቃ ውድድር ነው። ጦር ኃይሎች ጦር ኃይሎች፣ ፒያሳ ፒያሳ ፒያሳ፣ ካሳንችስ ካሳንችስ በቃ ሲሉ ነው የሚውሉት። ቀን ላይ ሲሆን ማለት ነው። ቀን ተሳፋሪው ተለምኖ ይሳፈራል። ስራ መውጫ እና ስራ መግቢያ ላይ ግን ተሳፋሪው ለምኖ ይሳፈራል ማለት ነው። ባለታክሲዎች ኧረ ትርፍ ሁላ ከፍሎ የ10 ብር ትራንስፖርት 20 ብር ትራንስፖርት ከፍሎ ይሄዳል። ልክ ገበያም እንደዛው ነው። የታክሲ ስራ ቢዝነስ ነው። በነገራችን አንድ ቢዝነስ እየነገርኩ ነው ማለት ነው። ስለዚህ የያዝናቸው እቃዎች በጣም የሚፈለጉበት ሰዓት አለ፣ ፍላጎታቸው ዝቅ ያለ ጊዜ አለ። ስለዚህ ገበያ ካሌለ ልደነግጥ አይገባም። አንተ ማድረግ ያለብህን ብቻ አድርግ። ሱቅህን አሳምር፣ ሱቅህን ሙላ፣ እቃዎችን ጢቅ አድርግ። ሰዎች ሲመጡ በአክብሮት አስተናግዳቸው፣ በፈገግታ አስተናግዳቸው። በቀን 8 ሰዓት ከሆነ ከፍተህ የምትውለው ወደ 10 ሰዓት ከፍ አድርገው። ጠዋት 12 ሰዓት ጀምረህ እስከ ማታ 2-3 ሰዓት ሰፈር ውስጥ ከሆንክ በቃ ብዙ ደንበኛ ታገኛለህ፣ ይመጣል። ለዚህ የሚያስፈልገው ምንድነው? የስነ ልቦና ዝግጅት ያስፈልጋል። የግል ጥረት ያስፈልጋል። ከዛ በኋላ ከንግድ ጋር በፍጹም አልፋታም ነው የምትለው። የራስህን ቢዝነስ መጀመር በፍጹም አልፋታም፣ ኧረ እሑድም ሁላ ገብቼ ልስራ ትላለህ። በስራ ሂደት ላይ እየተማርክ እየተማርክ እያስተካከልክ ትሄዳለህ። በሌላ በኩል ትኩረት የምናደርገው የተሳካላቸው ሰዎች ላይ ሳይሆን ያልተሳካላቸው ሰዎች ላይ ስናደርግ የግላችንን ቢዝነስ ለመጀመር ይከብደናል። የተሳካላቸው ሰዎችን የምናይ ከሆነ ትኩረታችን እነሱ ላይ ከሆነ እኛም ለስኬት እንንቀሳቀሳለን ማለት ነው። ነገር ግን የተሳካላቸው ሰዎች ላይ ካልሆነ ትኩረታችን የወደቁ ሰዎች ላይ ብቻ ከሆነ እከሌ እኮ ንግድ ጀምሮ ወድቆ እያልን ከሆነ ቢዝነስ ለመጀመር እንቅፋት ይሆንብናል ማለት ነው። ቢዝነስ ለመጀመር እንቅፋት ነው የሚሆንብን። ስለዚህ የተሳካላቸው ሰዎች ጋር መዋል እንትን ማለት ያስፈልጋል። ሌላ በሰባተኛ ደረጃ ምንድነው? ቢዝነሳችንን እንዳንጀምር እንቅፋት የሚሆን ሰዎች ነው። በዙሪያችን ያሉ ሰዎች ኧረ ይቅርብህ፣ እስቲ አስበው አገር ምድሩ ሁላ መኪና ተገዝቶ ነው አሁን ያንተን ምን እንትን ይላል ይላል። ሱቅ ብቻ ነው እኮ ሰፈራችን እንዳለ ሱቅ ነው። ዳቦ ቤት ልከፍት ነው ስትላቸው ኧረ ዳቦ ቤት አያዋጣም። የሰዎች ተጽዕኖ እንድንፈራ ያደርገናል። እነሱ ያው የሚያስቡትን ቤተሰብ ብጠይቅ ኧረ አይሳካልህም ተው፣ ስራ ለቅቄ የራሴን ቢዝነስ ልጀምር ነው ብትላቸው ውሪ ነው የሚሉት። እሪ። ይሄ የሰዎች ተጽዕኖ ቢዝነስ የግላችንን ቢዝነስ እንዳንጀምር አንቆ ይይዘናል። ስለዚህ እንደዚህ አይነት ተጽዕኖዎችን ለማሸነፍ ስኬታማ የሆኑ ሰዎች ጋር አብረህ መዋል፣ ባገኘኸው አጋጣሚ መጠየቅ፣ መግባባት፣ ንግድ እንዴት ነው? እንዴት ነው የሚሰራው? ምንድነው የሚያስቸግረው ነገር? እነሱንም ስጠይቃቸው አብዛኛው negative ነገር ሊነግሩ ይችላሉ። ነገር ግን positive የሚነግሩህን መንገዱን የሚያሳዩህን ሰዎች ጋር አብረህ መዋል መቻል አለብህ። ስራ ትልቅ ነገር ነው። የሰው ልጅ ሰርቶ ሲውል ቀኑን ሙሉ ሰርቶ ደክሞ ጥሮ ለፍቶ የሆነ ነገር አግኝቶ እንትን ሲል ደስተኛ ነው የሚሆነው፣ ጥሩ እንቅልፍ ይተኛል። ስራ ካልሰራ ግን አይምሯችን የሰይጣን ማደሪያ ነው የሚሆነው። የማያስበው negative ነገር የለም። ሁሉም ነገር ጨለምተኝነት አድርጎ ነው የሚያስበው። መጪውን ዘመን በቃ በጨለማ በመከራ ብቻ እንዲያሰላስል ያደርገዋል። ስለዚህ ስራ በጣም ጥሩ ነው። በጣም ጥሩ ነገር ነው። ትንሽም ይሁን ትልቅ፣ የስራ ትንሽ የስራ ትልቅ ነገር የለም። አንድ ትልቅ ህንፃ የሚሰሩ የቀን ሰራተኞች ናቸው። የሚሸጠው ባለቤቱ ሊሆን ይችላል፣ ወይ አከራይቶ የሚጠቀመው የህንፃው ባለቤት ሊሆን ይችላል። ለሱ ህንፃ ግን መኖር ጽዳቶች ያስፈልጋሉ። ለአንድ ህንፃ ኪራይ ገቢ እንዲያገኝ ጥበቃ ያስፈልጋል። የቧንቧ ሰራተኛ፣ electrician፣ ሊፍት የሚሰራ ብዙ ነገር ያስፈልጋል። ስለዚህ የስራ ትንሽ ነገር የለም። እንደውም አንዳንዱ በጣም ብዙ ለፍተው ትንሽ የሚከፈላቸው ሰዎች አሉ። ስለዚህ የራሳችንን ቢዝነስ ለመጀመር ዛሬ ላይ ቆንጆ ስልጠና አግኝታችኋል። ይህን ቪዲዮ ስትመለከቱ በራሱ ለንግድ ያላችሁ ተነሳሽነት ያሳያል። በርቱ። በቀጣይ ሌሎች ቪዲዮዎችን እሰራለሁኝ። ንግድ ላይ ያላችሁ ሰዎች ሁልጊዜ ቅን እያሰባችሁ ይሳካልኛል ለአይምሯችሁ ንገሩ። ውስጣችሁ ደስ የሚል ስሜት ፍጠሩ። በችግሮች፣ በእንቅፋቶች፣ በሚቃወሙ ሰዎች ውስጣችሁ ያለውን ህልማችሁን ከማሳካት ወደኋላ እንዳትሉ።